Wow ያለ ገንፎ የእውነት በጣም ትወዱታላችሁ። በተለይ በጾም ሰዓት ይህ በጣም አስፈላጊ ነው። በፕሮቲን የበለጸገ የቅባት እህል አለበት። በጣም አሪፍ ነው። ትወዱታላችሁ። ሰርታችሁ ሞክሩት። ስትሞክሩት ደግሞ የበለጠ ትወዱታላችሁ። እኔ በጣም ነው የወደድኩት እውነት ለመናገር በጣም ነው ደግሞ ስትልጉት ራሱ በጣም ነው የሚመቸው ማለት ነው። ሰላም ውድና የተከበራችሁ ቤተሰቦቼ እንኳን ደህና መጣችሁ። ሰላማችሁ ብዝት ትርፍ ይበልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም በያላችሁበት ይብዛልኝ። ዛሬ እዚህ ጋር የምታዩትን የገንፎ አሰራር ይዤላችሁ መጥቻለሁ። ከነ እህል አዘገጃጀቱ በጣም ትወዱታላችሁ። ያው አዘገጃጀቱ ስላችሁ ከመጀመሪያው እስከ መጨረሻው ቪዲዮን ተከታተሉት፣ ትወዱታላችሁ። በጣም አሪፍ ነው። በፕሮቲን የበለጸገ የሚጣፍጥ የገንፎ አይነት ነው። ለልጅ ለአዋቂ የሚሆን በጣም የጾም አማራጭ ነው። እርግጥ ያው ለየት ይላል፣ በጣም ቆንጆ ነው። እና እንግዲህ እስኪ ወደ አሰራሩ አብረን እንግባ። እህሉንም አሳያችኋለሁ። ከእኔ ጋር ስላላችሁ አመሰግናለሁ። ከነዚህ ሶስት እህሎችን በማድረግ ነው። ይሄ የምታዩት ፉርኖ ዱቄት ነው ማለት ነው። በመቀጠል መሀል ላይ የምታዩት ደግሞ የሽምብራ ዱቄት ነው። እንግዲህ ፓኬቱን ለመግዛት የምትፈልጉ ላሳያችሁ ወደድኩኝ ማለት ነው። ይህን ይመስላል። በጣም አሪፍ ነው። ከነዚህ የተወሰነ የተወሰነ ነው የምናነሳው። እንዴትም አድርጋችሁ የቱን ያክል ሽምብራ መጠቀም እንዳለባችሁም ደግሞ እነግራችኋለሁ፣ እየሰራሁ አስረዳችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉና እናንተም ባላችሁበት ሰርታችሁ ተመገቡ። በጣም አሪፍ ነው። ሽምብራው እንግዲህ በፕሮቲን የበለጸገ ነው። የተለያዩ ቫይታሚኖች አሉበት። በጣም ቆንጆ ነው። በመጀመሪያ ደረጃ እዚህ ጋር መጥበሻ አለኝ፣ አምሰዋለሁ። ይሄ ሽምብራው ነው። ከሽምብራው ምን ያክል እጠቀማለሁ የሚለውን አሳያችኋለሁ። እንደምታዩት ይህ የሾርባ ማንኪያ ነው። በዚህ የሻይ ማንኪያ ማለቴ ትንሿ ናት። ሁለት ማንኪያ አድርጌበታለሁ። ለምን በጣም በዛ የምታደርጉት ከሆነ ያይላል፣ ከለሩ ቢጫ እንዳይሆንባችሁ ማለት ነው። ለዛ ነው። እና ደግሞ ስትሰሩት በጣም ነው የሚመቸው። ገንፎ ራሱ አይጓጉልም። ዱቄቱ ትንሽ ሻከር ያለ ነው። ከዛ ፉርኖ ዱቄት አድርጌያለሁ። እዚህ ጋር ከጎን ነጩ የምታዩት ፉርኖ ዱቄት ነው። ይሄኛው ደግሞ ቀዩ ዱቄት ነው። ይሄ ህንዶች ለየቂጣ የሚጠቀሙት ማለት ነው። እሱም ሻካራ ነው ዱቄቱ። ዳቦ ስታቦኩት ምን ስትሉት እንደ ፉርኖ ዱቄቱ አያጣብቅም። በጣም ሻካራ ስለሆነ ለማሸት ራሱ በጣም ነው የሚያመቸው። ይመቻል። እያሻችሁ በደንብ መስራት ትችላላችሁ ማለት ነው። ቀስ እያላችሁ አምሱ። ቅንስ ባለ ጋዝ ላይ እንደዚህ እያደረግን እናምሳለን ቀስ ብለን ማለት ነው። ያው መጀመሪያ እንግዲህ እየተዘጋጀ ከሌለን ባለንበት ሀገር ሆነን እንደዚህ ማዘጋጀት እንችላለን። በጣም ነው የሚጣፍጠው። የእውነት ለመናገር ሰርታችሁ ሞክሩት። እናንተም እንደዚህ ቀስ ብላችሁ በደንብ ታምሳላችሁ። ጸየም እስከሚልላችሁ ጸየም ሲል በጣም አሪፍ ነው። ያው እንደምታዩት ቀንሼ ለእናንተ ቪዲዮ እንዳይረዝምባችሁ በማለት ያክል ነው እንደዚህ ያደረግኩት። ያስታውቃችኋል እሱ ራሱ ዱቄቱ እንትን ሲል ማለት ነው። በደንብ ሲታመስ ከለሩን ቀይር ያደርጋል። እንደዚህ አድርገን እናበርደዋለን። ከጨረስን በኋላ አምሰን እናበርዳለን ማለት ነው። እሺ ሲቀዘቅዝልኝ ትንሽ ሲበርድ ደግሞ እንነፋዋለን። ለገንፎ ከመስራታችን በፊት እንነፋለን። ለምን ብትሉ ይያያዛል፣ እንዳይያያዝ ማለት ነው። እርግጥ ከፍርኖ ዱቄቱ በስተቀር ሽምብራውም እንደዚሁም ደግሞ ያኛው ስንዴ ዱቄቱም ሻካራ ናቸው። ሻካራ ነው ግን ሆኖም ግን ትነፉታላችሁ፣ የበለጠ ቅልቅል ይልላችኋል። ነፍታችሁ ስትሰሩት እናንተስ በምትልጉበት ሰዓት አይጓጉልም ማለት ነው። ይህ ሽምብራው ነው። አደረጋችሁትም ብታደርጉትም ቆንጆ ነው፣ እንትን ብትሉትም ቆንጆ ነው። እኔ ግን አደርገዋለሁ፣ ምክንያቱም ይሄ የራሱ የሆነ ንጥረ ነገር ስላለው አልደፋውም ማለት ነው። እና ሻከር ይላል ምላችሁ ይሄ ነው። እና ይሄንን እናደርገዋለን። ሁሉንም እንደዚህ በደንብ አድርጌ ነፍቻለሁ። ከቀዘቀዘ በኋላ ነው የነፋሁት። የበለጠ ሲቀዘቅዝላችሁ ደግሞ እንደዚህ ዝርዝር አድርጋችሁ አስቀምጡ። ቀዝቀዝ ሲል ነው ትኩሱን እንዳታገነፉ እሺ፣ እንዳይያዝባችሁ እንደዚህ ታስቀምጣላችሁ። ከዛ እስከሚበርድላችሁ ድረስ ጠብቃችሁ ትሰራላችሁ ማለት ነው። እንደውም እንደዚህ አንድ ጊዜ ሰርታችሁ በደረቅ ጠርሙስ ውስጥ ብታስቀምጡ በጣም አሪፍ ነው። አሁን ቀዝቅዟል መጣው። እንግዲህ ከቀዘቀዘ በኋላ እዚህ ጋር የፈላ ውሃ ድስቴን ጣድ አድርጌ የፈላ ውሃ አደርጋለሁ። ፈላ ውሃ ውስጥ የማደርገው ትንሽ ጨው እናደርጋለን። እንደዚሁም ደግሞ ውሃችንን መጀመሪያ ያው እንለካለን እንዳይበዛብን፣ ማነሱ ችግር የለም ውሃ አፍልታችሁ ትጨምራላችሁ። እንደዚሁም ደግሞ አነስ ሲል መጀመሪያ ላይ ገንፎ አሪፍ ነው ማለት ነው። ውሃው እንዲፈላልኝ ከመክደኔ በፊት እዚህ ጋር ጨው ጨምራለሁ ውሃው ላይ ማለት ነው። ከዛም በመቀጠል ደግሞ ትንሽዬ የሚበቃኝን ያክል ደግሞ ትንሽ ዘይት ሳላበዛ አደርጋለሁ። ያው ዘይቱ ከፈላም በኋላ ብታደርጉት ችግር የለውም። አሁንም ብታደርጉት አብሮ ይፈላል ማለት ነው። ውሃችንን ያው በደንብ እናፈላዋለን። የፈላ ነው ግን በደንብ ፍልቅልቅ እስከሚል ድረስ ደግሞ እንተወዋለን ማለት ነው። ለምን ያው መጀመሪያ ላይ በደንብ ፍልት ብሎ ጥብስ ሲያደርገው የዛኔ ነው በቃ ገንፎ በሰለ የምንለውና እከድነውና ውሃውን አፈላለሁ ማለት ነው። በጣም ወሳኝ ነው። እሺ እንደምታዩት ውሃው ፈልቶልኛል፣ እቀንሳለሁ። ውሃዬን ቀንሼ ያዘጋጀሁትን እህሉን አደርጋለሁ። አሁን ፈጠን እያልኩ አሸዋለሁ። በደንብ አድርጌ ልገዋለሁ። መላጉ ያው ትንሽ እዚህ ጋር ጉልበት ይጠይቃል። ያው ትንሽ ስለሆነ ለእኔ ችግር የለም አያቅተኝም። እናንተ ምናልባት ከከበዳችሁ በሚል ነው እንጂ እንደዚህ አነስ እያደረጋችሁ ሞክሩ ስትሰሩ። ለማንኛውም በጣም አሪፍ ነው። ሲበዛ ነው ትንሽ እጅ የሚደክመውና በደረቁ በደንብ እያደረግኩኝ እልገዋለሁ። ደረቁንም የምንልገው ያው በኋላ ውሃ እየጨመርን ስለምናበስል እዚህ ጋር ደረቅ ቢሆንም ችግር የለም። ደግሞ ደረቅ ሲሆን ብዙ አያደክማችሁም። ለምን አይጓጉልም። ስለማይጓጉል እንደዚህ በደረቁ በደንብ እየደጋገምኩ በማንኪያ እንደዚህ የያዘውን እያስለቀቅኩ በደንብ አድርጌ እልገዋለሁ። ከዛ የቀነስኩትን ውሃ ዙሪያውን አደርግበታለሁ። እንደዚህ እንደምታዩት ትንሽዬ ሳላበዛ ማለት ነው። ከዚህ በኋላ የምንጨምረው ውሃ ግን እያፈላን መሆን አለበት። ያፈላነው ውሃ ቶሎ ቶሎ ነው የሚቀዘቅዘው ብናስቀምጠውም እና በማንቆርቆሪያ እያፈላችሁ እንደዚህ መሀሉን ከፈት ከፈት የማደርገው በላቦቱ በደንብ እንዲበስል ነው። ከዛ ክድን አደርገዋለሁ። እንደምታዩት የውሃ እንፋሎት በጣም ነው የሚያበስለው እና እንደዚህ መሀሉን ከፈት ከፈት ካረጋችሁለት ይበስላል። አሁንም የጨመርኩት ውሃ አነስ ያለ ስለሆነ ያው ገንፏችን ደረቅ እንዳለ ነው። ያው በደረቁ ጀምረን መጨረሻ ላይ ነው ላላ የምናደርገው ማለት ነው። ይህም የበለጠ በጣም ቆንጆ ይሆናል። በነገራችን ላይ ሽምብራ ልክ እንደ በቆሎ ነው፣ ይደርቃል፣ ድርቅ ነው የሚለውና ግን ጣዕሙ ግን ልነግራችሁ አልችልም። በጣም አሪፍ ነው። በዛ ላይ በውስጡ የያዘችው ፕሮቲኖች እጅግ በጣም ለእኛ ጠቃሚ ናቸው ማለት ነው። ጾም ሲሆን እንደዚህ እየሰራችሁ ብትመገቡ ለሰንበት ቁርስ፣ ለእሁድና ቅዳሜ ለቁርሳችሁ ይሆናችኋል። ከነ ልጆቻችሁ ከቤተሰብ ጋር ደስ ይላል እንደዚህ ሲቀርብ ማለት ነው። እንደዚህ እያደረግኩኝ በደንብ ልገዋለሁ። ያው ትንሽ ሲሆን ጥቅልል ይልባችኋል አንድ ቦታ ላይ ማለት ነው። በጣም ትንሽ ስለሆነች መጠኗ ለዛ ነው። ለአንድ ሰው ሲሆን ያው እንደዚህ ያንሳል ማለት ነው። ሲላግም ደግሞ አያቅትም። በዛ ካለ ደግሞ ያው የኔ ነው ያቅታችሁ። እንደዚህ እየላኩኝ አሁን ውሃዬን እየጨመርኩ እኔ የፈላ ውሃ ነው አሁን እዚህ ጋር የምጠቀመው አፍልቼ ማለት ነው። ከዛ መልሼ እንደገና መሀሉን እንደዚህ ወጋ ወጋ አደርግለትና እከድነዋለሁ። እየደጋገማችሁ እንደዚህ አድርጉ። ይኸው እንደምታዩት በዚህ መልኩ እየበሰለ ይገኛል ማለት ነው። በጣም ነው የሚጣፍጠው። በጣም አሪፍ ነው። ለእኔ በጣም ስለተስማማኝ ስለወደድኩት ስለሚጣፍጥ እንደሆነ እናንተ ያጋራኋችሁ ማለት ነው። ገንፎ እንደዚህ ባላችሁበት ሆናችሁ መስራት ትችላላችሁ። የግድ ከሀገራችን ገብስ አምጥተን ወይ ደግሞ ገብስ እህል ላኩልን ብለን ምን ብለን ባይሆን እንደዚህ ባለንበት መስራት እንችላለን። ቀላል ነው። ጣዕሙ ደግሞ ልዩ ነው። ብቻ በርበሬ ይኖራችሁ እንጂ በጣም አሪፍ ነው። እንደዚህ እያደረግኩኝ እኔ እንዲበስልልኝ የፈላ ውሃ ነው ሁል ጊዜ የምጠቀመው። የፈላ ውሃዬን ጠብ እያደረግኩኝ ከደን እያደረግኩኝ በደንብ አብስዬ እመለሳለሁ ማለት ነው። አብራችሁኝ ሁኑ። ለቻናሌ አዳዲስ የሆናችሁ ደግሞ subscribe አድርጉ። እንደዚሁም የደውል ምልክቷን all በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። አመሰግናለሁ። አሁን ይሄ የመጨረሻ ጊዜ ነው እንግዲህ እንደዚህ በደንብ እንትን ካልኩት ካበሰልኩት መላግ ነው የሚቀረኝ ማለት ነው። ያው ሁልጊዜም ውሃ እየጨመርን እየበሰልን እንልጋለን፣ እያበሰልን እንልጋለን። ሽምብራውን እንግዲህ ቀነስ አድርጌ ስላደረግኩት እዚህ ጋር ብዙ ከለሩ አልወጣም። ለዛ ነው እና ሁል ጊዜ ስትጠቀሙ የእሱን መጠኑን አነስ ማድረግ ትችላላችሁ ማለት ነው። ቂጣም ጋገራችሁት፣ ዳቦም ጋገራችሁት፣ ጨጨብሳም ሰራችሁት፣ ገንፎም ላይ ሰራችሁት እሱ በሁሉም ጋር በጣም አሪፍ ነው። ደግሞ በጣም ነው የሚጠቅመው። እንደ ሽምብራ በውስጡ የያዛቸው ንጥረ ነገሮች እጅግ በጣም ብዙና ጠቃሚ ናቸው። ለልጅ ለአዋቂ፣ ለሁሉም ማለት ነው የሚጠቅም ነው። ሰርታችሁ ተመገቡት። እኔ ጨጨብሳውንም ሆነ እንደዚሁም ደግሞ ቂጣውንም ሆነ ሰርቼዋለሁ እንደምታዩት ማለት ነው። ትወዱታላችሁ። እኔ በጣም ነው የወደድኩት። ገንፎውም እንደምታዩት ይኸው በጣም አሪፍ ነው። ትልጉት አያስቸግርም። እንደዚህ ይላጋል ማለት ነው። እርግጥ ድስቱም ያግዘኛል። እኔ እንደዚህ አይነት ድስት ካላችሁ በጣም አሪፍ ነው፣ ይገላግላል እውነት ለመናገር ማለት ነው። ገንፎዬ ደርሶልኛል ቤተሰቦቼ፣ እንደምታዩት ይህንን ይመስላል። እቃ ላይ አድርጌዋለሁ። እስኪ እንደዚህ አስተካክለነው እንመለስ። ያው በጣም ከለሩ ራሱ በጣም አሪፍ ነው። ያው ሁሉም አይነት አንድ ላይ ስለሆነ ነው የሚጣፍጠው። እዚህ ጋር ያደረኩት እኔ ነጭ ሽንኩርት ነው። እየተጠቀምኩትም ደግሞ ዘይት ነው። ዘይቱን አሙቄዋለሁ። ዘይቱን ስላሞቅኩት ያው ለቃና ያክል ነው ሽንኩርት ያደረግኩት። ከዛ በርበሬ ያደርጋለሁ። የሞቀ ዘይት ነው የማመጣው፣ ቅቤ እንዳይመስላችሁ ማለት ነው። የጾም ነው እንግዲህ ጾም ሲሆን እንደዚህ አድርጋችሁ ዘይቱን ተጠቀሙ። ዘይቱን እንደዚህ በነጭ ሽንኩርት ስታደርጉት ጣዕም ይሰጠዋል እና ጣዕም ይሰጠዋል። እንደዚህ እንትን ካለ በኋላ ደግሞ ይሄንን ማውጣት ትችላላችሁ። ማውጣት ከፈለጋችሁ መመገብ፣ ካልፈለጋችሁ ደግሞ ማውጣት ትችላላችሁ፣ ነጩን ሽንኩርት ማለት ነው። እና እንደ ፍላጎታችሁ ግን ያው የጾም ጊዜ በዚህ መንገድ መጠቀም ይቻላል። ሽንኩርቱን አሁን ብታወጡትም ማውጣት ትችላላችሁ፣ ባታወጡትም እሱ ከስር ይሰርጋል ሲጀመር ማለት ነው። ያው ገንፎዬ ይህንን ይመስላል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እናንተም ሰርታችሁ ቅመሱልኝ፣ ትወዱታላችሁ። በጣም ነው የምትወዱት። በጣም አሪፍ ነው። እኔ የሽምብራ ዱቄቱን በእውነት እስከ ዛሬ ምነው ተሸውጃለሁ ብዬ በጣም ነው የተሸወድኩት ነው ያልኩት። እውነት ከበፊት ጀምሬ እንደዚህ መሆኑን ባውቅ ኖሮ፣ ለነገሩ አሁንም አልረፈደም፣ ጥሩ ነው እና ከዚህም በኋላ እጠቀመዋለሁ ማለት ነው። እጅግ በጣም አሪፍ ነው። ይህንን ይመስላል እንግዲህ ደረሰ፣ ኑ እንብላ ብያለሁ። ይኸው አበባ የመሰለ ከለሩም ያማረ ቆንጆ የሆነ እነዚህን ሶስት እህሎች ብቻ በመጠቀም በቀላሉ እንደዚህ ያማረና ቆንጆ ገንፎ ሰርታችሁ መመገብ ትችላላችሁ። ሀገር ቤትም ሆነ ከሀገር ውጭም የምትኖሩ በተለይ በቀላሉ የገንፎ እህል ስለማይገኝ ባለንበት እንደዚህ ሰርተን መመገብ እንችላለን ማለት ነው። ቤተሰቦቼ ሰርታችሁ መመገብ ትችላላችሁ። በጣም ነው የምትወዱት። ሁላችሁንም እንግዲህ ክበሩልኝ፣ ፈጣሪ ያክብርልኝ። ለተከታተላችሁ በጣም አመሰግናለሁ። ውድድ ነው የማደርጋችሁ። ባላችሁበት ሰላም ብዝት ይበላችሁ።